بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. السلام عليكم ورحمة الله وبركاته። የተከበራችሁ የሚንበር ቲቪ ተከታታዮች፣ ሚንበሩል ዒልም በሚባለው የዝግጅት ክፍላችን ላይ ነው የምንገኘው። በሚንበሩል ዒልም ላይ ከኔ ጋር ሰፊነቱ ነጃህ የተሰኘውን የሻፍዕያ መዝሀብ የፊቅህ ትምህርት ላይ ነበር የምንገኘው። መጽሐፋችንን እያብራራን አርካኑ ሰላህ ወይም የሰላት ማዕዘናት የሚሰኘው ፈስል ወይም ክፍል ላይ ነበረ ያቆምነው። ኢንሻአላህ ወንድማችን ያነብልናል። ተመልሰን ወደ ማብራሪያው እንመጣለን። እዚህ ሆኑ፣ ጠብቁን፣ ተከታተሉ።
ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፈስል አርካኑ ሰላቲ 17። አልአወሉ አንየቱ፣ አታኒ ተክቢረቱ ልኢሕራም፣ አታሊሱ አልቅያሙ ዐላ ልቃዲሪ ፊ ልፈርድ፣ አራቢዑ ቂራአቱ ልፋቲሐቲ፣ አልኻሚሱ አሩኩዑ፣ አሳዲሱ አጡማዕኒነቱ ፊሂ፣ አሳቢዑ አልኢዕቲዳሉ፣ አታሚኑ አጡማዕኒነቱ ፊሂ፣ አታሲዑ አሱጁዱ መረተይኒ፣ አልዓሺሩ አጡማዕኒነቱ ፊሂ፣ አልሓዲ ዓሸረ አልጅሉሱ በይነ ሰጅደተይኒ፣ አታኒ ዓሸረ አጡማዕኒነቱ ፊሂ፣ አታሊተ ዓሸረ አተሸሁዱ ልአኺር፣ አራቢዕ ዓሸረ አልቁዑዱ ፊሂ፣ አልኻሚስ ዓሸር አሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ አሳዲስ ዓሸር አሰላሙ፣ አሳቢዕ ዓሸር አተርቲብ።
ናም፣ ጀዛከላህ ወንድማችን የመትኖን አንብቦልናል። ሸርሑ ላይ ስንመለስ እንግዲህ ከዚህ በፊት የነበሩትን ትምህርቶች ለማስታወስ ያክል ለሰላት መሰረታዊ የሆኑ መስፈርቶችን ስለ ጠሃራ፣ ስለ ነጃሳ፣ ስለመሳሰሉት ነገሮች ስንማር ቆይተናል። ዛሬ ኢንሻአላህ የጀመረው ክፍል የሰላት ዋና ክፍሎች፣ ሰላት የሚባለው ድርጊት የተመሰረተባቸው ወይም የሚያካትታቸው መሰረታዊ የሆኑ ድርጊቶች ምንድናቸው የሚለውን ነው የሚያይልን። የማይቀሩ የሆኑ የግድ የሆኑ የሰላት ክፍሎች ምን ይመስላሉ የሚለውን ነው የሚያነሳልን። ቃለ ረሒመሁላሁ ተዓላ ፈስሉን አርካኑ ሰላቲ 17። የሰላት ማዕዘናት፣ ሰላት ውስጥ መሰረታዊ የሆኑ ነገሮች፣ ከነዚህ አንዱ ተጓድሎ ሰላት በተሟላ ሁኔታ ተቀባይነት ኖሮት ሊያልፍ አይችልም። ከነዚህ አንዱ ከጎደለ ማለት ነው። ሰላት ውስጥ እንግዲህ ከዚህ ውጪ ሱናዎች አሉ፣ ወደፊት የምንማራቸው። የሱና አይነቶችም ሁለት ናቸው። አንዳንዶቹ በጣም ጠበቅ ያሉ ሱናዎች አሉ፣ ወደፊት እናነሳቸዋለን። ሌሎች ደግሞ በዚህ መጽሐፍ ሳይሆን በሌላ ቦታ የሚብራሩ ናቸው። ሀይአቱ ሰላት፣ የሰላት ጌጥ ተብለው የሚባሉ እንደምንጠቅሳቸው ሱናዎች በጣም ጥብቅ ያልሆኑ ሱናዎች አሉ። እዚህ ላይ ግን ሊጠቅስ የፈለገው የሰላት መሰረቶች ናቸው፣ ማዕዘናት ናቸው። ከነዚህ አንዱ ከጎደለ ሰላት ውድቅ ነው የሚሆነው፣ ሰላት ተቀባይነት አያገኝም። ወይም በሌላ አባባል ሰላት የሚባለው ድርጊት ራሱ የነዚህ መሰረታዊ ድርጊቶች ስብስብ ነው። ከነዚህ አንዱ ከጎደለ ልክ የቤት ማዕዘን ሲጎድል ሙሉ ለሙሉ ቤቱ እንደሚፈርሰው ሰላቱም የፈረሰ ነው የሚሆነው። ስለዚህ እነዚህ መሰረታዊ የሆኑ የሰላት ግዴታዎች፣ ሰላት ውስጥ መፈጸም ያለባቸው ድርጊቶችና ቃላቶች ወይም ንግግሮች እነዚህ የሚከተሉት ናቸው። አርካኑ ሰላቲ፣ የሰላት ማዕዘናት፣ የሰላት መሰረታዊ ነገሮች 17፣ 17 ናቸው። እዚህ መጽሐፍ ላይ 17 ናቸው ብሎ ጠቅሷቸዋል። በሌሎች መጽሐፎች ላይ 13 አድርገው ይጠቅሷቸዋል። በተለይ ኢማም ነወዊ ሚንሃጅ በሚባለው መጽሐፋቸው፣ በሻፍዕያ መዝሀብ ዋና ከሚባሉ መጽሐፍቶች መሀል ነው። እዛ ላይ 13 አድርገው ይጠቅሱታል። ነገር ግን የአቆጣጠር ልዩነት እንጂ በትክክል የጭብጥ ልዩነት አይደለም እዚህ ላይ የተንጸባረቀው። ለጀማሪ በሚሆን ሁኔታ እዚህ ቦታ ላይ 17 አድርገው ማቅረባቸው በጣም ትክክል ነው። ወላሁ አዕለም። ቃል የመጀመሪያው ምንድነው አሉ? አልአወሉ አንየቱ፣ የመጀመሪያው የሰላት ማዕዘን ንያ ማድረግ ነው። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ኢነመል አዕማሉ ቢንያት፣ ስራ ተቀባይነት የሚያገኘው በንያ ነው። ንያ ያለ እንደሆነ ስራው ተቀባይነት አለው። ሰውየው በነየተው ሁኔታ ነው ደግሞ ስራውም የሚሰራውም ድርጊት የሚያዝለት። ስለዚህ በቀጥታ ድርጊቶቻችን፣ ዒባዳዎቻችን፣ ማንኛውም ዒባዳ ከንያ ውጪ ሊፈጸም የሚችል አይደለም። ስለዚህ ሰላትም ከዚህ የሚለይ አይደለም። የመጀመሪያው ግዴታ ንያ ነው። ናም፣ ይሄ ንያ የሚባለው ነገር በዋናነት በቀልብ የሚሰራ ስራ ነው። ቀልቡ ሌላ ቦታ ሆኖ በምላሱ ቢናገረው ዋጋ የለውም። ነገር ግን ቀልቡ ላይ ያሰበውን በምላስ ቢገልጸው ሱና ነው። ከዚህ በፊት አብራርተናል። በቀልቡ የነየተውና በምላሱ የነየተው የተለያየ ቢሆን ዋናው የቀልቡ ነው የሚያዘው። ወሀከዛ በእንደዚህ ሁኔታ ልንረዳው ይገባል ማለት ነው። ናም፣ ንያ ሶስት ደረጃዎች አሉት። ወደፊት ይመጣል። የተወሰኑ የንያ አሕካሞችንም እዛ ቦታ ላይ የተወሰነ ማብራሪያ ጨምረን እናስረዳለን ኢንሻአላሁ ተዓላ። አሳኒ፣ ሁለተኛው የሰላት ማዕዘን ወይም የሰላት ሩክን ብለው የጠቀሱት ሼኻችን ተክቢረቱል ኢሕራምን ነው። ተክቢረተል ኢሕራም ማድረግ ነው። ተክቢረተል ኢሕራም የተባለበት ምክንያት ሊአነሃ ሰበቡን ፊ ተሕሪም ማ ካነ ሐላለን ቀብለሃ፣ ከሱ በፊት የተፈቀደ ነገር ከዛ ተክቢራ በኋላ ግን ስለሚከለከል ነው። መሰለን ተክቢረተል ኢሕራም አደረገ ሰውየው። ከተክቢረተል ኢሕራም በፊት መነጋገር ከሰዎች ጋር፣ መብላት፣ መጠጣት፣ የፈለገውን አይነት እንቅስቃሴ ማድረግ ይችል ነበር። ነገር ግን ተክቢረተል ኢሕራም አድርጎ ወደ ሰላት ከገባ በኋላ ሰላት ውስጥ የሚከለከሉ ነገሮች ክልክል ሆነውበታል። ስለዚህ ተክቢረተል ኢሕራም ተብሏል። በዚህ ምክንያት ምን ማለት ነው? ሰውየው ወደ ሰላት ሲገባ የሚገባበትን ተክቢራ አላሁ አክበር በማለት ማስገኘት አለበት ማለት ነው። የተክቢረተል ኢሕራም ላይ መሟላት ያለባቸው መስፈርቶችን አስመልክቶ ራሱ መጽሐፋችን የሚያነሳልን ነገር ስላለ እዛው ላይ የምናየው ይሆናል። ሶስተኛው ከተክቢረተል ኢሕራም ቀጥሎ ያስቀመጡት የሰላት ማዕዘን አሳሊሱ አልቅያሙ ዐለል ቃዲሪ ፊል ፈርድ፣ በፈርድ ሰላት ላይ ችሎታ ያለው ሰው፣ የመቆም ችሎታ ያለው ሰው መቆም አለበት። ቆሞ ነው መስገድ ያለበት። ችሎታው እስካለው ድረስ፣ ቃዲር እስከሆነ፣ ችሎታው ያለው ሰው እስከሆነ ድረስ በፈርድ ሰላት ላይ ቆሞ መስገድ አለበት ማለት ነው። ፈርድ ሰላት ላይ ችሎታው እያለው መቆም እየቻለ ተቀምጦ ወይም ተጋድሞ ወይም በጀርባው ተንጋሎ ሊሰግድ አይፈቀድለትም ማለት ነው። ይህን ሲል ችሎታው ያለው ሰው ማን ነው? ችሎታው ያለው ሰው በእርጅና ምክንያት አልደከመምና መቆም ይችላል። ወይንም በሽታ አልጣለውምና መቆም ይችላል። ወይንም ደግሞ መሰለን በመርከብ ላይ እየሄደ፣ እንግዲህ አነስተኛ መርከብ ከሆነ አዙሮት ሊወድቅ የሚችል ሰው አይደለምና ወይም ያለበት መርከብ እንደዚህ አይነት አይደለምና ቆሞ መስገድ የሚችልበት ሁኔታ ላይ ነው ያለው። ውሃ ከዛ በእንደዚህ አይነት መልኩ ሰውየው ቆሞ ተስተካክሎ ያኔ ወገቡንም ሳያጎብጥ ቀጥ ብሎ ቆሞ መስገድ የሚችል ሰው ከሆነ ቆሞ መስገድ ግዴታ ይሆንበታል። ይሄ ፈርድ ላይ ነው። ሱና ሰላት ላይ ከሆነ ግን ሰውየው እየቻለ ቆሞ መስገድ ተቀምጦ መስገድም ይፈቀድለታል። ተቀምጦ መስገድ እየቻለ በጎኑ ተጋድሞ መስገድም ይፈቀድለታል። ነገር ግን በጀርባው ተንጋሎ ግን ሊሰግድ አይፈቀድለትም። ፈርድ ላይ አቅም ከሌለው ሰውየው ተቀምጦ ይስገድ ነው የምንለው። ተቀምጦ መስገድም አቅም ከሌለው በጎኑ ተጋድሞ ይስገድ ነው የምንለው። በቀኙ ወይም በግራው ማለት ነው። ፊቱን ወደ ቂብላ አድርጎ ማለት ነው ይስገድ ነው የምንለው። በሁለቱም መልኩ ተጋድሞም ተንጋሎም፣ ተጋድሞ በቀኝም በግራም የማይችል ሰው ከሆነ በጀርባው ተንጋሎ ይሰግዳል። ጭንቅላቱን ብቻ ወደ ቂብላ ፊቱ እንዲገኝ ምን ያደርጉለታል? በትራስ ነገር ከፍ ያደርጉለትና ፊቱ ወደ ቂብላ ይሆናል ማለት ነው። በዚህ መልኩ ይሰግዳል። ይሄ ፈርድ ሰላት ላይ ነው። ሱና ሰላት ላይ ቅድም እንዳልኩት ችሎታው ያለው ተቀምጦ መስገድ ይችላል። ተቀምጦ መስገድ እየቻለ በጎኑ ተጋድሞ መስገድ ይችላል። ወላኪን በጀርባው ተንጋሎ ግን፣ ችሎታው ያለው በጀርባው ተንጋሎ ግን መስገድ አይፈቀድለትም ማለት ነው። በዚህ መልኩ ያዙት። ኢዘን አልቅያሙ على القادر ችሎታው ያለው ሰው ቆሞ መስገድ ግዴታ ይሆንበታል። ይሄ ምን ላይ ነው? ፈርድ ሰላት ላይ። ፈርድ ሰላት ሲል የምናውቃቸው ፈርድ ሰላቶች አሉ። በስለት ምክንያት ግዴታ የሆኑ እንደ ፈርድ የሚታዩ ሰላቶች አሉ። እንግዲህ ሰውየው በሽተኛ ያለበት ከሆነ በሽተኛ ከዳነልኝ ሁለት ረክዓ ሰግዳለሁ ካለ በሽተኛው ከዳነለት የሃ ሰላት ምንድን ነው የሚሆነው? ግዴታ ሰላት ነው፣ ስለቱን የሚወጣበት ሰላት ስለሆነ። ስለዚህ ያህን ስለት በሚያካሂድበት ጊዜ ቆሞ መስገድ እየቻለ በሌላ መልኩ መስገድ አይችልም። ሰላተል ጀናዛም እንደ ፈርድ ሰላት ነው የሚታየው። ስለዚህ ቆሞ መስገድ እየቻለ ሰላተል ጀናዛን ተቀምጦ ሊሰግድ አይፈቀድለትም። ከዚህ ውጭ ግን ከፈርድ ሰላት በፊት በኋላ ያሉ ሰላቶች፣ የተራዊሕ ሰላት፣ የሌሊት ሰላት፣ አዱሓ ሰላት የመሳሰሉ ሰላቶችን ሰውየው ተቀምጦ መስገድ ይፈቀድለታል። ቆሞ መስገድ እየቻለ በጎኑ ተጋድሞ መስገድ ይችላል። ተቀምጦ መስገድም እየቻለ ባይሆን አቅሙ እያለው ከሆነ ከአንዱ ወደ አንዱ ዝቅ ያለው አጅሩ እንደዛው የቀነሰ ነው የሚሆነው። በግማሽ እየቀነሰ ነው የሚመጣው። መሰለን ቆሞ መስገድ እየቻለ ተቀምጦ ከሰገደ ምንዳው ግማሽ ነው የሚሆነው። ቆሞ የሚሰግደውን ሰውዬ ግማሽ ነው የሚሆነው። ተቀምጦ መስገድ እየቻለ ተጋድሞ የሰገደ ከዛሊካ የተቀምጦ የሚሰግደው ሰውዬ ግማሽን ምንዳ ነው የሚያገኘው ማለት ነው። አራተኛ የጠቀሱት ሼኻችን ፋቲሓን መቅራት ነው። አራቢዑ አራተኛው የሰላት ማዕዘን የሰላት ግዴታ ቂራአቱል ፋቲሓ ፋቲሓን መቅራት ነው። ፋቲሓ መቅራት ከሰላት ማዕዘናት መካከል አንዱ ነው ማለት ነው። ይሄ እንግዲህ ፋቲሓው ቆሞ መቅራት አለበት፣ ወይም መቆም ያልቻለ ከሆነ በመቆም ምትክ የሚሆንበት ሁኔታ አለ አይደለም? በዛ ሁኔታ ላይ ሆኖ መስገድ አለበት፣ ፋቲሃውን መቅራት አለበት። ሱና ሰላት ላይ ከሆነ ተቀምጦ እየሰገደ ከሆነ ፋቲሃውን በዛ ሁኔታ ማስገኘት አለበት። ወሀከዛ ማለት ነው። ኢዘን ሰውየው ኢማምም ይሁን መእሙምም ይሁን ያኒ ተከትሎ እየሰገደም ይሁን ዋና ኢማም አሰጋጅም ይሁን ለብቻውም ይስገድ ፋቲሃ የግድ ነው። النبي عليه الصلاة والسلام لا صلاة لمن لم يقرأ بفاتحة الكتاب ብለዋል። ፋቲሃን ያልቀራ ሰው ሰላት የለውም ብለዋል። الأصل هو نفي الصحة ተቀባይነት የለውም ሰላቱ፣ ሰላቱ ውድቅ ነው ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ፋቲሃ ሰውየው መቅራት ያልቻለ ከሆነ አዲስ ሰለምቴ ከሆነ መሰለን ወይንም ደግሞ ለምሳሌ ዒልም ሰዎች የሚማሩ የሚያስተምሩ ሰዎች የሌሉበት ቦታ የኖረ ሰው ከሆነ በሱ ፋንታ ሌላ ቁርአን አንቀጾች የሸመደደው ወይም ማንበብ የሚችለው ካለ እሱን ይቀራል። እሱ ከሌለ ግን ወደ ሰባት ዚክሮች ይሄዳል። ሰባት ዚክሮች ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ ማ ሻአ አላሁ ካን ወማ ለም የሻእ ለም የኩን መሰለን ዚክር ሰባት ዚክሮች በሰባት አንቀጾች ስለሆነ ሱረቱል ፋቲሓ የዛን የሚያክል ሰባት ዚክሮችን ማድረግ ይችላል ማለት ነው። በዚህ መልኩ ምትክ ይፈጽማል። ናም ከፋቲሓ የተወሰነውን ይችላል። የተወሰነውን ማይችል ከሆነ የሚችለውን ይቀራና የቀረውን ደግሞ ቅድም ባልናቸው ዚክሮች ወይም ከዚህ በፊት እንደነገርነው አንቀጾች ሌሎች አንቀጾችን የሸመደደ ከሆነ ያንን ይቀራል። ያንን ካልቻለ ደግሞ ማንኛውም ዚክር ምትኩን ያመጣል። እንግዲህ ከመጀመሪያው ያልቻለ ከሆነ መጀመሪያ ላይ ዚክሮቹን አምጥቶ ከዛ የሐፈዘው ጋር ሲደርስ ደግሞ የሐፈዘውን ይቀራል። የሐፈዘው የመጀመሪያውን ሆኖ የመጨረሻውን ያልሐፈዘ ከሆነ ምን ያደርጋል? መጀመሪያ ፋቲሃ ያሐፈዘውን ይቀራና ከዛ በኋላ የሚቀጥለውን ተርቲቡን ለመጠበቅ ተብሎ ማለት ነው። ፋቲሃን አስመልክቶ የተወሰኑ ማብራሪያዎች ከዚህ በኋላ በሚገኙት ፍሱሎች መካከል የሚመጣ ይሆናል። እዛም ላይ ተጨማሪ ማብራሪያዎችን እናገኛለን። አልኻሚሱ አምስተኛው አሩኩዑ ሩኩዕ ማድረግ ነው። ከሰላት ማዕዘናት መካከል ሩኩዕ ማድረግ ያስፈልጋል። ሩኩዕ ማለት መጎንበስ ማለት ነው። ይሄ በቋንቋ ትርጉሙ ነው። በሸሪዓ ትርጓሜው ደግሞ ሰውየው ጉልበቱን እንግዲህ መካከለኛ ተፈጥሮ ያለው ሰው ሆኖ ጉልበቱን መጨበጥ በሚችልበት ያክል ጎንበስ ማለት ነው። ይሄ ሩኩዕ ይባላል። ሩኩዕ እንግዲህ ጉልበቱን በመዳፎቹ መጨበጥ በሚችልበት ያህል ጎንበስ ማለት ከሰላት ማዕዘናት መካከል አንዱ ነው። እዚህ ላይ እረፍት እንውሰድና ተመልሰን እንመጣለን። ርቃችሁ አትሄዱ፣ እዚሁ ጠብቁ። የሰላት አርካኖችን እያብራራን እንገኛለን ተመልካቾቻችን። የሰላት አርካኖችን አስመልክቶ አምስት የሰላት ማዕዘናትን ከዚህ ቀደም ከረፍት በፊት ለማንሳት ሞክረን ነበረ። ስድስተኛው የሰላት ማዕዘን ጡማእኒና የሚባለው፣ ቃለ ሸይኹ ረሒመሁላህ አሳዲሱ አጡማእኒነቱ ፊህ። ምን አሉ? ከሰላት ማዕዘናት ስድስተኛው ጡማእኒና ማድረግ ነው። ፊህ ሲሉ ፊ ሩኩዕ፣ ሩኩዕ ላይ ጡማእኒና ማድረግ ነው። ጡማእኒና ማለት እርጋታ ማለት ነው። ከእንቅስቃሴ በኋላ የሚደረግ እርጋታ ጡማእኒና ይባላል። ሰውየው እንግዲህ ወደ ሩኩዕ ያደረገው እንቅስቃሴ ነበረ። ከዛ በኋላ ሩኩዕ የሚባለው አነስተኛው ምን ያህል እንደሆነ ቅድም ተናግረናል። ጉልበቱን በእጆቹ በመዳፎቹ መጨበጥ የሚችልበት ያክል ዝቅ ማለት ነው ብለናል። ያቺ ሩኩዕ የሚባለው የሰላት ክፍል ውስጥ ከገባ በኋላ ወደ ቀጣዩ የሰላት ስራ ከመሄዱ በፊት እዛ ቦታ ላይ ትንሽ መቆየት ማለት ነው ጡመእኒና ማለት ነው። ጡመእኒና ማለት ስኩኑን በይነ ሐረከተይን፣ በሁለት እንቅስቃሴዎች መሀል ያለ መረጋጋት ነው። ሩኩዕ ላይ ጡማእኒና ማለት ቅድም እንዳልኩት ሰውየው ጎንበስ ይላል፣ እጆቹ ጉልበቶቹን ማግኘት መንካት በሚችሉበት ያክል መጨበጥ በሚችሉበት ያህል ዝቅ ይላል። ከዛ በኋላ ለመውረድ ያደረገው እንቅስቃሴ አለ። ከዚያም ሰሚዐ አላሁ ሊመን ሐሚደህ ብሎ ሊነሳ ነው። አሁን ለመነሳት ከሚያደርገው እንቅስቃሴ ለመውረድ ያለው እንቅስቃሴ አለ። በሁለቱ መካከል ሁለቱን መለየት የሚችል መረጋጋት በሩኩዕ ውስጥ ማለት ነው። ገብቷቸዋል። አሁን መሰለን ሰውየው አላሁ አክበር ሰሚዐ አላሁ ሊመን ሐሚደህ ቢል በሁለቱ መሀል ያለው እንቅስቃሴ መለያየት አልተከሰተም፣ አልተለያየም። የቅድሙ እንቅስቃሴ ነው ለመውረድ ያደረገው እንቅስቃሴ ነው ለመነሳት ያደረገው እንቅስቃሴ፣ ወይም ሁለቱ አንድ እንቅስቃሴ ናቸው፣ መለያ ስላልተደረገላቸው ማለት ነው። ስለዚህ መሆን ያለበት ምንድን ነው? አላሁ አክበር ብሎ ሩኩዕ ውስጥ ገባ አይደለም? ሰሚዐ አላሁ ሊመን ሐሚዳህ ብሎ ከመነሳቱ በፊት ሰውየው እዛው ሩኩዕ ላይ በመቆየት ምን ማድረግ ያለበት? የመውረድ እንቅስቃሴውን ለመነሳት ከሚያደርገው እንቅስቃሴ መለየት አለበት። ገብቷችኋል ምለው ይሄ ጡማእኒና ይባላል ማለት ነው። ሁለቱን ለመለየት የሚያደርገው መረጋጋት ምን ይባላል? ጡማእኒና ይባላል። እርጋታ ማለት ነው። እርጋታ ያስፈልጋል። አሳቢዑ ሰባተኛው የሰላት ሩክን የሰላት ማዕዘን አልኢዕቲዳሉ ኢዕቲዳል የሚባለው ነው። ኢዕቲዳል ማለት በቋንቋው መስተካከል ማለት ነው። መስተካከል ማለት ነው ኢዕቲዳል ማለት። እዚህ ቦታ ላይ ሰላት እንግዲህ ስለ ሰላት በምናብራራበት ቦታ ላይ ምንድን ነው ሩኩዕ የሚያደርግ ሰው ከሩኩዕ በፊት ወደ ነበረበት ቦታ መመለስ ምን ይባላል? ኢዕቲዳል ይባላል። አሁን ሩኩዕ ከማድረጉ በፊት ምን ላይ ነበረ? መሰለን ቆሞ ከነበረ ወደ መቆም ሁኔታ መመለስ ማለት ነው። ተቀምጦ እየሰገደ ያለ ሰው ከሆነ በተለያየ ምክንያት ከሩኩዕ በፊት ወደ ነበረው ሁኔታ ተቀምጦ እየሰገደ ከሆነ ወደ መቀመጥ መመለስ ማለት ነው። ተጋድሞ እየሰገደ ከነበረ ወደዛ ሁኔታው መመለስ ማለት ነው። ሩኩዕ ማነው ኢዕቲዳል ማለት። ኢዕቲዳል ከሩኩዕ በፊት ወደ ነበረበት ሁኔታ ሰውየው መመለስ ማለት ነው። እንግዲህ እዚህ ላይ መሟላት ያለባቸው መስፈርቶች አሉ። ሰውየው ከሩኩዕ ለመነሳት ሆን ብሎ አስቦ የተነሳ መሆን አለበት እንጂ መሰለን አይጥ ወይም እባብ ከስሩ ሲገባ አይቶ ድንግጥ ብሎ ቢቆም ከዛ ኢዕቲዳል አረኩኝ ቢል አይሆንም። የግድ ምን መሆን አለበት? ለኢዕቲዳል አስቦ የተነሳ መሆን ይገባዋል። ከዛሊከ አንዳንድ ዑለማዎች እንደሚሉት ከሆነ ደግሞ በጣም መርዘም የለበትም ኢዕቲዳል። ሰሚዐ አላሁ ሊመን ሐሚደህ ረበና ወለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊ፣ ምናልባት ከዚህ በላይ ሳያረዝመው ወይም ፋቲሓን የሚያክል ሳያረዝም ምን ያደርጋል? ወደ ሱጁድ ይወርዳል። ብዙ መቆየት አይወዱትም ብዙ ሻፊዕያዎች። ወላኪን አልኢማም ነወዊን የመሰሉ አንዳንድ ዑለማዎች እንደሚሉት ደግሞ አይ ቢረዝምም ችግር የለውም፣ መርዘሙም ከነቢዩ ዓለይሂ ሰላቱ ወሰላም ስለተገኘ የሚል ሀሳብም ይሰነዝራሉ። አላየ ሐሊን በጣም ረጅም መሆኑን የማይወዱት እንዳሉ ካወቅን ይበቃናል። ናም አሳሚኑ ስምንተኛው የሰላት ማዕዘን አጡመእኒነቱ ፊህ፣ ኢዕቲዳል ላይ ባለበት ጊዜ መረጋጋት ይጠበቅበታል። ጡመእኒና ማለት ስኩኑን በይና ሐረከተይን ብለን ቅድም አብራርተናል። በሁለት እንቅስቃሴዎች መካከል ያለ መረጋጋት ነው። ስለዚህ ሰውየው ሰሚዐ አላሁ ሊመን ሐሚደህ ብሎ ከሩኩዑ ሲነሳ የሚያደርገው እንቅስቃሴን ወደ ሱጁድ አላሁ አክበር ብሎ ወደ ሱጁድ ከሚያደርገው እንቅስቃሴ ለመለየት ምን ማድረግ አለበት? በቆመበት ሁኔታ ምን ማለት አለበት? መረጋጋት አለበት። ከሩኩዕ ለመነሳት ሰሚዐ አላሁ ሊመን ሐሚደህ ብሎ የተነሳበት እንቅስቃሴ ሌላ፣ ወደ ሱጁድ ደግሞ ለመውረድ አላሁ አክበር ብሎ የወረደበት እንቅስቃሴ ሌላ መሆኑ እስከሚለይ ያክል ሰውየው በመካከል ኢዕቲዳሉ ላይ ሊቆይ ይገባል ማለት ነው። ኢዕቲዳል ከሰላት አርካኖች መካከል አንዱ ነው። ናም አታሲዑ ዘጠነኛው የሰላት ማዕዘን አሱጁዱ መረተይን፣ ሁለት ጊዜ ሱጁድ ማድረግ ነው። ሁለት ጊዜ ሱጁድ ማድረግ አለበት። ይሄ በአንድ ረክዓ ሁለት ጊዜ ሱጁድ ማድረግ አለበት ማለት ነው። ሱጁድ ማለት ባጭሩ ምን ማለት ነው? አተጣሙኑ ወልመይል መዘንበል ማለት ነው። ወይም አልኹዱዕ ወተዘሉል ማለት ነው። በጣም መዋረድ፣ ራስን ማሳነስ ማለት ነው ሱጁድ ማለት። እዚህ ቦታ ላይ ግን ግንባር የመስገጃ ቦታን ግንባርን የመስገጃ ምንጣፍ ወይም የመስገጃ ቦታን ማስነካት ምን ይባላል? ሱጁድ ይባላል። ወይም አንዳንድ ዑለማዎች እንደሚጠቅሱት ወደፊት የሚነገሩ ሰባት አካላቶች አሉ። ግንባር፣ ሁለት ጉልበቶች፣ ሁለት የእግር የውስጥ የጣቶቻችን የእግር ጣቶቻችን የውስጥ ክፍሎች እና ሁለት እጆቻችንን የሱጁድ ቦታችንን ማስነካት ሱጁድ ይባላል። ማነው ሱጁድ ይባላል። ግልጽ ነው። መስገጃ ቦታችንን ማስነካት ምን ይባላል? ሱጁድ ይባላል። ዝርዝር ሽሩጦች ያሉት ወደፊት የሚያብራራው ይሆናል። አልዓሽሩ አስረኛው የሰላት ማዕዘን አጡመእኒነቱ ፊሂ ጡመእኒና ማድረግን ረጋ ማለት በሱጁድ ላይ ማለት። ሰውየው መሰለን ከላይ ከእዕቲዳል ተነሳ፣ አላሁ አክበር ብሎ ሱጁድ ላይ ወረደ። ከዛ በኋላ ወዲያውኑ ወደ መቀመጥ ከመጣ ምንድን ነው የሚሆነው? በመካከል ካልተረጋጋ ለመውረድ ያደረገው እንቅስቃሴና ወደ መቀመጥ ለመምጣት ያደረገው እንቅስቃሴ ምን ሆነ? አንድ አይነት ሆነ፣ አንድ እንቅስቃሴ ሆነ። በሁለቱ መሀል ለመለየት ምን ማድረግ አለበት? ሱጁዱ ላይ ትንሽ ረጋ ማለት አለበት። ይዘን ለመውረድ ያደረገው እንቅስቃሴ ሌላ፣ ወደ መቀመጥ ለመምጣት ያደረገው እንቅስቃሴ ሌላ ተብሎ እስከሚያስታውቅ ድረስ ማለት ነው። ግልጽ ነው ምለው። አጡመእኒነቱ ፊህ በሱጁድ ላይ መረጋጋት ግዴታ ነው። አልሓዲ ዓሸር 11ኛው የሰላት አርካን የሰላት ማዕዘን አልጁሉሱ በይነ ሰጅደተይን በሁለት ሱጁዶች መካከል መቀመጥ ነው። በይነ ሰጅደተይን ያኒ በሁለት ሱጁዶች መካከል መቀመጥ ነው። ሰውየው መሰለን አንደኛውን ሱጁድ ያደርጋል፣ ከዚያም ወደ መቀመጥ ይመጣል፣ ይቀመጣል ትንሽ፣ ከዛ በኋላ ተመልሶ ወደ ሱጁድ ይወርዳል። እዚህ ላይ ጡማእኒና መኖር አለበት። ይህን ገለጹት። አሳኒ ዓሸር አጡመእኒነቱ ፊህ ጁሉስ ላይ ምን ማድረግ አለበት? መረጋጋት አለበት። ግን መረጋጋቱ በጣም መርዘሙን ብዙ ሻፊዕዮች አይወዱትም። ቅድም እንዳልኩት ኢማም ነወዊን የመሳሰሉ አንዳንድ ዑለማዎች ግን ሚነ ሻፊዕያ ምርጫቸው ያደረጉት ቀውል የሌሎች መዝሃቦችም ሀሳብ ነው።
እሱ ምንድነው? በሁለት ሱጁዶች መካከል ሲቀመጥ የፈለገውን ያህል ማርዘም ይችላል፣ ችግር የለውም የሚል አቋም አላቸው። ላኪን ሻፊዕያ ውስጥ በጣም የሚታወቀው ሀሳብ ቅድም እንዳልኳችሁ ረጅም መቆየት የለበትም። ፋቲሃን የሚያክል ማርዘም አያስፈልግም። በዛ ጉዳይ ላይ በመቀመጥ ላይ የሚደረግ ዚክር ከነቢዩ ዓለይሂ ሰላቱ ወሰላም የተገኘ ያለ ያን ዚክር ማለት በሚያስችል ያክል ብቻ ይቀመጣል ማለት ነው። ናም አሳኒ ዓሸራ አጡማእኒነቱ ፊ መረጋጋት ማለት ነው። ቅድም ባብራራ ነው መሰረት። አሳሊሰ ዓሸር 13ኛው የሰላት ማዕዘን አተሸሁዱ ልአኺር የመጨረሻውን ተሸሁድ ማድረግ ነው። የመጨረሻው ተሸሁድ አንዳንዴ ሁለተኛው ተሸሁድ ሊሆን ይችላል። አንዳንዴ የመጀመሪያው ተሸሁድ ሊሆን ይችላል። መሰለን ሱብሕ ላይ የመጨረሻው ተሸሁድ ማለት ሁለተኛ አይደለም፣ አንድ ተሸሁድ ነው ያለው። መግሪብ ላይ ስንት ነው ያለው? ሁለት ተሸሁድ ነው ያለው። ሁለተኛው ተሸሁድ ማለት ነው። ግልጽ ነው። ከዛሊከ ደግሞ ዒሻ ላይ ሁለት ተሸሁድ ነው ያለው። የመጨረሻው ተሸሁድ ማለት ሁለተኛው ተሸሁድ ነው። አለይ ያህልን ተሸሁድ አልአኺር መቅራት አለበት። የመጨረሻውን ተሸሁድ ሊቀራ ይገባል ማለት ነው። ተሸሁድ ተብሎ ተባለ። እንግዲህ ሁለቱን ሸሃዳዎች ስለሚያደርግ ነው። ሁለቱን ሸሃዳዎች አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አና ሙሐመደን ረሱሉላህ። ስለዚህ ሁለቱ ሸሃደተይን ስላለበት ውስጡ ተሸሁድ ተብሏል እንጂ አተሕያቱ ብለን የምንለው ነው። አተሕያቱ ልሙባረካቱ አሰለዋቱ ጠይባቱ ሊላሂ ኢላ አኺሪሂ መጨረሻ ላይ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ። በዚህ መልኩ ስለሚመጣ ተሸሁድ ተብሎ ተጠቅሷል። ተሸሁድ ማለት ይሄ ነው። ኢዘን ተሸሁድ ግዴታ ነው። ሰውየው መማር አለበት። ተሸሁድን መያዝ አለበት። በቃሉ ባይዘው እንኳን እያነበበም ቢሆን ሊሰግድ ግዴታ ይሆንበታል። አዲስ ሰለምቴ ከሆነ ማንበብ የሚችል ከሆነ በጽሁፍ ሰተነው ቢሆን እያነበበም ቢሆን ሊያደርገው ይገባል። መጽሐፍም ማንበብም የማይችል ሰው ከሆነ ከውጪ ሰው እየነገረውም ቢሆን ተሸሁዱን እየቀራ መቅራት ከቻለም ጥሩ ነው። ይህ ካልሆነ ሁሉም ካልተሳካለት ሰውየው ለተሸሁድ የሚቀመጠውን ያክል ጊዜ ተቀምጦ ያሳልፍና ይጨርሳል እስኪማር ድረስ። ገብቷችኋል ምለው? ይሄ እንግዲህ መተርጎሙም ካልተቻለ በመካከል ደግሞ ተርጉሞ በትርጉሙ ማለት ከቻለ በትርጉሙ ይላል። በትርጉሙ ካልቻለ በራሱንም ማድረግ ካልቻለ ምን ያደርጋል? ቅድም እንዳልኩት ያን ያክል ጊዜ ቁጭ ይላል። መቀመጡ ግዴታ ይሆንበታል። ገብቷችኋል? ተሸሁድን ባይቀራም ማለት ነው። አሳሊሰ ዓሸር አተሸሁዱ ልአኺር ብለው አስቀምጠዋል። አራቢ ዓሸር 14ተኛው የሰላት ማዕዘን አልቁዑዱ መቀመጥ ነው። ፊህ ለዚህ ነው ለብቻው የጠቀሱት ቅድም ባልኩት ምክንያት መቀመጡ ራሱን የቻለ ግዴታ ነው። በተቀመጥክበት ጊዜ ላይ ደግሞ ተሸሁድን መቅራት ራሱን የቻለ ግዴታ ነው። ስለዚህ ሰውየው ተሸሁድ ስላልቻለ መቀመጡ አይቀርለትም። ገብቷችኋል ምለው? ያን ያክል ጊዜ ይቀመጣል። ከዚያ በኋላ ምን ያደርጋል? ያሰላምታል። ለተሸሁድ የሚበቃ ያክል ጊዜ ይቀመጥና ከዚያ ያሰላምታል። መቀመጡ ምን ስለሆነ ራሱን የቻለ ግዴታ ነው። ተሸሁድ ባይቀራ ገብቷችኋል ምለው? ተሸሁድ ከቻለ ግን በዛ በተቀመጠበት ሁኔታ በሌላ ሁኔታ መቅራት አይችልም። በተቀመጠበት ሁኔታ ምን ያደርጋል? ተሸሁድ ይቀራል። ግልጽ ነው ምለው? ናም። አልኻሚስ ዓሸር 15ኛው የሰላት ማዕዘን አሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም ፊህ በነቢዩ ዐለይሂ ሰላቱ ወሰላም ላይ በተቀመጠበት ሁኔታ። ፊህ ማለት እዚህ ላይ በሱ ውስጥ ነው አይደለም? በምን ውስጥ? በተቀመጠበት ጊዜ ውስጥ ምን ያደርጋል? ሰላት ዐለ ነቢ ያደርጋል። አላሁመ ሰሊ ዐላ ሙሐመድ፣ አላሁመ ሰሊ ዐላ ሙሐመድ። ይሄ በቃዋል። አላሁመ ሰሊ ዐላ ሙሐመድ ይሄ አነስተኛው ነው። ሰፊ የሰለዋት አይነቶችም ይገኛሉ። እነሱንም ሊጠቀም ይችላል ሰውየው። በአነስተኛ ደረጃ ግን አላሁመ ሰሊ ዐላ ሙሐመድ የሚለው ግዴታ ይሆንበታል። አሳዲስ ዓሸር 16ኛው የሰላት ግዴታ የሰላት ማዕዘን አሰላሙ ማሰላመት ነው። ማሰላመት ብሎ ሲል በአነስተኛነት ደረጃ አሰላሙ ዓለይኩም ማለት ይበቃዋል። አንድ ጊዜ ገብቷችኋል? አንድ ጊዜ አሰላሙ ዓለይኩም ማለት ይበቃዋል። ወደ ቀኝ መዞር ሱና ነው። ሁለተኛ አሰላሙ ዓለይኩም ማለት ሱና ነው። ሁለተኛ አሰላሙ ዓለይኩም ሲል ደግሞ ወደ ግራ መዞር ሱና ነው። ዋናው ግዴታው ምንድን ነው? አሰላሙ ዓለይኩም ማለት ግዴታ ነው። ወረሕመቱላህ ቢጨምር መልካም ነው። ወረሕመቱላህ ወበረካቱሁ ቢጨምር ደግሞ ይችላል። ላኪን ተወዳጁ እና በብዛት ነቢዩ ዓለይሂ ሰላቱ ወሰላም በሰላታቸው ላይ የሰሩበት አሰላሙ ዓለይኩም ወረሕመቱላህ የሚለው ነው። እዚህ ላይ ጥንቃቄ የሚያስፈልጋቸውን ነገሮች ለማንሳት ፈልጋለሁ። እሱም ምንድነው? ብዙ ሰው ሰላም ዓለይኩም ይላል። ሰላም ዓለይኩም ይህ አይሆንም። አሰላሙ ዓለይኩም ነው። ታዕሪፍ ግዴታ ነው። ታዕሪፍ ማለት አሊፍና ላም ጨምሮ ማንበብ ማለት ነው። አሰላሙ ዓለይኩም ወረሕመቱላህ ግልጽ ነው። አሰላሙ ዓለይኩም እንጂ ሰላም ዓለይኩም ወረሕመቱላህ ቢል አይሆንም። ሰላቱ ተስሊም አልተገኘም። ተግባብተናል። ሁለተኛው ደግሞ ሙኻጠባ ማድረግ አለበት። አሰላሙ ዓለይሂ ወረሕመቱላህ ቢል አይሆንም። አሰላሙ ዓለይከ ካፍ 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 መጠቀም አለበት። ካፍ የምትለዋን ፊደል አሰላሙ ዓለይኩም አያችሁ፣ ካፍ የምትለዋ ኩም የምትለዋ ኩ አለች እና በዛ ሁኔታ ሊጠቀም ይገባል። ከዛሊከ አሰላሙ ካለ በኋላ ቆይቶ ዓለይኩም ቢል አይሆንም። አሰላሙ ዓለይኩም ወስል ማድረግ አለበት። አሰላምና ዓለይኩም ገብቷችኋል። አሰላሙ ዓለይኩም። ከዛሊከ ደግሞ ሚምን መጠቀም አለበት። አሰላሙ ዓለይከ ቢል አይሆንም። አሰላሙ ዓለይኩም፣ አሰላሙ ዓለይኩም ሚም መኖር አለባት። አሰላሙ ዓለይኩም ብሎ ነው ማለት የሚገባው። ከዛሊከ ደግሞ አሰላሙ ዓለይኩም ሲል አንዳንድ ጊዜ ሰዎች በጣም በቸኮሉ ጊዜ ቂብላ ለቀው አሰላሙ ዓለይኩም ብለው በዛው ይሄዳሉ። እንደዛ አይሆንም። የግድ ሙሉ ማለት ትከሻው ወደ ቂብላ በዞረበት ሁኔታ ነው አሰላሙ ዓለይኩም ወረሕመቱላህ ማለት ያለበት እንጂ ከቂብላ በተዘነበለበት ሁኔታ ሰውየው አሰላሙ ዓለይኩም ቢል ተስሊሙ ውድቅ ነው የሚሆነው። ናም ተስሊሙ ውድቅ ነው የሚሆነው። ወይም እየተነሱ አሰላሙ ዓለይኩም ይላል። አሰላሙ ዓለይኩም እየተነሱ ነው። ከመቀመጥ ሁኔታቸው በተነሱበት ጊዜ ላይ አሰላሙ ዓለይኩም፣ ይሄም ውድቅ ነው። የግድ ቁጭ ብለህ በተስተካከልክበት ሁኔታ አሰላሙ ዓለይኩም ማለት ይገባል። በትንሹ ደግሞ ነፍሱን ማሰማት አለበት። ለጆሮ በሚሰማው ያክል አሰላሙ ዓለይኩም በሚልበት ሰዓት በጣም ይጩህ እያልን አይደለም። ከኢማም ውጭ ያለ ሰው ድምፁን በጣም ከፍ ማድረግ አያስፈልገውም። ነገር ግን ቢያንስ ለራሱ በሚሰማው ያክል ምን ማለት አለበት? አሰላሙ ዓለይኩም። ይሄ ማንኛውም ዝክር ላይ እንደዚህ ነው የምንለው። ፋቲሓ ሲቀራም፣ ተክቢረተል ኢሕራም ሲያደርግም፣ ሌሎችም ነገሮችን በሚሰራበት ሰዓት፣ የንግግር ግዴታዎችን ወይም ዚክሮችን በሚያደርግበት ሰዓት በትንሹ ምን መገኘት አለበት? ለራሱ በሚሰማው ያክል ድምፁን ማውጣት ግዴታ ይሆንበታል ማለት ነው። እንግዲህ ሌሎች የቀሩ ነገሮች ካሉ ወደፊት እናነሳቸዋለን። የመጨረሻው የሰላት ማዕዘን ተርቲብ ብለው የጠቀሱት ነው። አሳቢ ዓሸር 17ኛው አተርቲቡ ተራ መጠበቅ ነው። ተራ መጠበቅ ሲል ያለፉትን የሰላት ማዕዘናት አንዱን የሚቀድመውን እያስቀደመ የሚቀጥለውን እያስከተለ አንዱን በአንዱ ላይ እየመሰረተ ሊያስገኝ ይገባል። መሰለን መጀመሪያ ከተክቢረተል ኢሕራም ጋር በአንድ ላይ ንያ በቀልቡ ያስገኛል። ሁለቱ መቆራኘት ስላለባቸው ግልጽ ነው። ተክቢረተል ኢሕራም ሲያደርግ ውስጡ ንያው እንዳለ በቀልቡ ላይ አላሁ አክበር ይላል። ገብቷቸዋል። ከዛ በኋላ ፋቲሓን ይቀራል። ከዚያ በኋላ ሩኩዕ ያደርጋል። ከዚያስ ምን ያደርጋል? ማነው ኢዕቲዳል ያደርጋል። ጡማኒና እዛ ውስጥ ይገኛል። ወደ ሱጁድ ይወርዳል። ሱጁዱ ላይ ጡማኒና ይገኛል። ከዚያ በኋላ ይቀመጣል። በተቀመጠበት ጡማኒናን ያስገኛል። እዛ ተመልሶ ወደ ሱጁድ ይወርዳል። እዛ ጡማኒና ያስገኛል። ይሄ መጀመሪያ ረክዓ ሞላ። እዛ ወደሚቀጥለውን ረክዓ እንደዚህ እያደረገ ይሄዳል። ልክ ሰላቱ ሲያልቅ ምን ያደርጋል?
ለተሸሁድ ይቀመጣል፣ ተሸሁድን ይቀራል። ከዛ ሰላታ ዐለ ነቢ ያደርጋል። ከዚያ በኋላ ምን ያደርጋል? ያሰላምታል። በዚህ መልኩ ያመጣል። እንግዲህ እዚህ ላይ ለማስታወስ ያክል ከነዚህ ውጭ ከ17ቱ ውጭ ያሉ በሰላት ላይ በተደጋጋሚ የምንፈጽማቸው ድርጊቶች መሰለን ሰሚዐ አላሁ ሊመን ሐሚዳህ ማለት፣ አላሁ አክበር እያልን በተደጋጋሚ ከተክቢረተል ኢሕራም ውጭ ያሉ አላሁ አክበር አላሁ አክበር እያልን ለመንቀሳቀስ የምናደርጋቸው ተክቢራዎች፣ ሱራ መቅራት ከፋቲሓ በኋላ በተለይም በመጀመሪያዎቹ ሁለት ረካዎች ላይ የመሳሰሉት ከዚህ ውጭ የተጠቀሱ ነገሮች በሙሉ ምንድን ናቸው? ሱናዎች ናቸው። በሰላት ውስጥ ግዴታ አይደሉም። የሱና ደረጃዎች ደግሞ ሁለት ናቸው። አንደኛው ጥብቅ የሆነውን የሱና ክፍል ወደፊት ስለሚያነሱት ከሼኻችን ጋር አብረን እናየዋለን። ለዛሬ ያዘጋጀነው ይኸው ነበረ። በሌሎች ክፍሎች ኢንሻአላህ በሰፊው ከሰፊና ጋር ብዙ እንቆያለን። እየተጠቀማችሁ እየተማራችሁ የማታውቁትን እያወቃችሁ እንዳላችሁ እንረዳለን። አላህ በረካ ያድርግልን። አላህ ይቀበለን። ባወቅነው በሰማነው የምንሰራ ያድርገን። ወሰለላሁ ተዓላ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።